سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليس الغاب في الحرب. أنا درع لأوطاني، أنا حامي حمى الشعب. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا بالعدل والإحسان معمور وعمار. أنا نبع لكل الناس بالخيرات ثوار. رحيم القلب لكن لي على الطاغين جبار. أنا كالماء رقراق، أنا كالسيف بتار. أنا نجم أنا رجم، أنا نور أنا نار. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دواني داء الله، وزادي بعد توحيدي ونعم الزاد تقوى الله. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم قلبي خافق دوما بحب الله، فأعمالي وأقوالي وأعطرها بذكر الله، فبسم الله أبدأها وأختمها بحمد الله، وهمي في الحياة هداية الدنيا لشرع الله، وعيشي إن عيشي لله وموتي في سبيل الله. أنا المسلم، أنا المسلم، أنا المسلم، أنا المسلم. أنا المسلم لا أرجو ولا أخشى سوى ربي، عزيز النفس لا أحمي لغير الله. أنا المسلم لا أرجو ولا أخشى سوى ربي، عزيز النفس لا أحمي لغير الله. أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا المسلم.
እና የተደጋገመባችሁ እዚህ ጋር ነው በትክክል ያለው። ከመጀመሪያ ላይ የነበረው ትንሽ እንትን ብሏል። እዚህ ጋር ግን በትክክል አለላችሁ። Baking powder 1 ማንኪያ ተጠቅሜ ያለው፣ نشا 2 ማንኪያ ተጠቅሜ ያለው፣ መሬት ላይ ያለው በሰሃን እሱ ነው። እዚህ ጋር ጨው ተጠቅሜ ያለው ትንሽ ነው ጣብ ማደርገው ጨው ማለት ነው። እዚህ ጋር ደግሞ custard አለኝ። Custard ደግሞ ምርጥ color ይሰጠዋል፣ ذهبية color ይሰጠዋል እና ቃናውንም በጣም የሚያምር ሽታ ይኖረዋል እሱን ከተጠቀማችሁ ለጌማት ማለት ነው። እዚህ ጋር እርሾ አለኝ ካሜራ ማለት ነው። ይህንን አንድ ከግማሽ ባታበዙት ጥሩ ነው፣ ባይበዛም ቢያንስም።
እንደ ግምታችሁ፣ እንደ እናንተ ናችሁ ግምት መውሰድ አለባችሁ። እንደኔ እሰራለሁ ካላችሁ አንድ ማንኪያ ከግማሽ ተጠቀሙ። ዘይት ትንሽ ጠብ አድርጌ ተጠቅሜ ያለሁኝ ያለሰልሰዋል። ትንሽ ለስላሳ እንዲያደርገው ዱቄቱን ወይም ሊጣችን ቆንጆ ሆኖ እንዲወጣ። በእጅ የተጠቀምኩት ያው ግምትን ለማወቅ ነው። ግምት ላይ በጣም አሪፍ ይሆንላችኋል። በእጃችሁ የምትጠቀሙ ከሆነ በማሽንም መምታት ትችላላችሁ። ግን እኔ ያው ኩራውን ኳሱን አስተካክዬ ለመስራት ነው፣ ለማወቅ ለግምት ነው በእጅ የተጠቀምኩት። እናንተ ደግሞ በፈለጋችሁት መጠቀም ትችላላችሁ ማለት ነው። በጣም መቅጠን የለበትም። ከቀጠነ ያስቸግራችኋል። በኋላ ላይ ልስራ ብትሉ ትቸገራላችሁ። ልጭመቀው ስትሉ ይፈሳል። አብዝቶ ከወፈረም ደግሞ ይደርቃል። መወፈርም ብዙም መቅጠንም የለበትም። መካከለኛ አድርጋችሁ ነው መጠቀም ያለባችሁ። ባይቤ እንግዲህ መጥቼላችኋለሁ በድጋሚ፣ እያቦካሁት እገኛለሁ። እዚህ ጋር የካሜራ ነገር አስቸገረው እኮ። እያቦካሁት ነው እንግዲህ ጌማቴን ማለት ነው። በኋላ ላይ ታያላችሁ አጠባበሱን። እዚህ ጋር እንግዲህ ያው መጀመሪያ ማየታችሁ ነገር like share አድርጉ። ቆንጆ ሆኖልኛል። አሁን ይሄንን በፌስታል ወይም በ قصدير፣ قصدير ታውቃላችሁ፣ አረብ ቤት የሚሰሩ ልጆች፣ የመዳም ቅመሞች፣ ወይም ፕላስቲክ ሽፍን አድርጉት። ከላይም ከታችም እፍን አድርጉትና በደንብ ይወጣላችኋል። አልሙኒየም ማለት ነው قصدير። እኛ ጋር قصدير ይሉታል፣ ከፈለጉ አልሙኒየም ይሉታል ማለት ነው። እሱን ሽፍን ስታደርጉት በአንዴ ይወጣል። አንድ ሰዓት ብትሰጡት ጥሩ ነው። በጣም ቀጥኗል። አሁን እዚህ ጋር ዱቄት ካልጨመርኩኝ አያሰራኝም። ቅድም ስላችሁ ነበረ። 10 ደቂቃ አላችሁ ነበር። ይቅርታ፣ 10 ደቂቃ አይበቃውም። በጣም ሞቃታማ ቤት ከሆነ ቀጭሮብኛል። ስለዚህ ዱቄት መጨመር አለብኝ። በጣም ስስ ነው። እንደዚህ ማድረግ የለባችሁ። በጣም ትንሽ ወፈር ማለት አለበት ለመጭመቅ እንዲመቻችሁ፣ እየፈሰሰ እንዳያስቸግራችሁ ማለት ነው። ትንሽ መጨመር አለብኝ። ሌላ አሁንም ሁላችሁ እዚህ ጋር የሚያምር ሆኖ ወጥቷል። ማሻ አላህ ከደቂቃዎች በኋላ ማለት ነው። እንደምታዩት የሚያምር ጌማት ሆኖ ወጥቷል። እንግዲህ እስከ መጨረሻው ያው እኔ ስሰራ ጎን ለጎን አንዳንድ ስራዎችን እሰራለሁ። እዚህ ጋር ብሮኮሊ ሾርባ እየሰራው ነው፣ ጎን ለጎን ማለት ነው። ከተመቻችሁ መስራት ትችላላችሁ። ካልተመቻችሁ ግን አትስሩ። ምክንያቱም ጌማቱን ይዛችሁ ሌላ ስራ ይበላሽባችኋል። ስለዚህ ሻዕሪያ አዘጋጁ። ጌማቱን ልክ እንዳወጣችሁት ትንሽ ከቀዘቀዘ በኋላ ወደ ስኳር ማለት ነው። ስኳር ነው ሻዕሪያ ማለት። አንድ ብርጭቆ የሻይ እንትን አድርጋችሁ አሙቆ በውሃ አቀልጡትና ምርጥ ሻዕሪያ ያወጣላችኋል። ስኳር ማለት ነው። ልታፈሱበት ወይም ትንሽ ልታለሰልሱት አንድ ሃይላንድ ሙሉ ነው የጨመርኩት እኔ ዘይቱም ማለት ነው። እና እዚህ ጋር ድጋሚ መሰለኝ ይሄ ነገር ድጋሚ ነው እንዴ? ድጋሚ ነው ሸፍኜው ምናምን ነገር መሰለኝ የመለስኩት። ድጋሚ ግባ ድጋሚ ውጣ፣ ወላሁ አለም። እዚህ ጋር አየሩን ላስወጣው ነው። ከነፋ በኋላ እንደዚህ አየሩ ማስወጣት ጥሩ ነው። አየሩን ሳታስወጡ ዝም ብላችሁ ብትሰሩት ውስጡ ባዶ ነው የሚሆነው የጌማቱ ማለት ነው። ስለዚህ እዚህ ጋር አየሩ መውጣት አለበት። እንደዚህ አየሩን አስወጣታችሁት ምትት ስታደርጉት በእጃችሁም ሆነ በምንም አየሩ እንዲህ መውጣት አለበት። አያችሁ ወረደ ማለት ነው። እንደምታዩት ነው። እዚህ ጋር እንግዲህ እየተዘገጃጀን ነው ለመስራት። እየደጋገመብኝ ነው አይደል? እየደጋገመብኝ ነው መሰለኝ። እዚህ ጋር ብችል ቆርጠው ነበረ። ተቸገርን እኮ ዘንድሮ፣ አይ ጉድ። እና ባይበየው እዚህ ጋር እንደምታዩት በቃ አልቆለታል ሀጃው ማለት ነው። እዚህ ጋር ሻሪያ ውስጥ ከትቼ ነው እቃ ላይ ማቀርብላቸው ማለት ነው። ለቁርስ ለቡና ቁርስ ምናምን እንደኛ ሀገር ቆሎ ምናምን አንጠቀምም። ይሄ ውሃ ነገሩ ስኳር ነው ሀባይቤ። ስኳር በዘፍራን ትንሽ በውሃ በእሳት አቅልጬው ነው ስኳር ማለት ነው። በነገራችን ላይ ስኳር የማይፈልግ ሰው ዝም ብላችሁ ማቅረብ ትችላላችሁ። በእንትን ምንድነው ይሄ ጥቁሩ ነገር አፍስሳችሁበት ከዛ በኋላ ላይ ላዩ ሰሊጥ አፍስሳችሁ ማነው ነስንሳችሁ ታቀርባላችሁ። አዲ ማለት ነው። ሁሉ ሰው አይፈልግም ስኳር። አሁን ይሄ ለእንግዳ ነው። ቤቶቹ ግን ስኳር አይፈልጉም። ከስር የምታዩቸው ጥቃቅን ነገሮች በእጃቸው እንዳይነኩ ማለት ነው። አይታችኋል። እኔ ሰሊጥ ነው እንትን ነሰነስኩበት እና ከዛ በኋላ ምርጥ የሆነ ጌማት ይወጣላችኋል ማለት ነው። ከዛ እንደዚህ የሚያምር እንትን ታወጣላችሁ። አባይቤ በቃ እንደዚህ የሚያምር ወርቃማ color ሆኖ ወጥቶልኛል።